እህቴ ሆይ እውነት ለትዳር ብቁ ነሽ? መቼም ለሰው ልጅ ትልቁ ደስታ መልካም ትዳር ነው። ባለቤትሽ ወደ ቤት በገባ ጊዜ በእጅሽ ያለውን ነገር ትተሽ እሱን ለመቀበል ካልሄድሽ፣ ከፊቱ ላይ የተመለከትሽውን የድካም ስሜት ካላስረሳሽ፣ እውነት አንቺ ለትዳር ብቁ አይደለሽም። ባለቤትሽ አንቺ በእጅሽ ሰርተሽ የማታበይው ከሆነ፣ ከምግብ ቤቶች ከተመገበ፣ ልብሶቹን የማታዘጋጅለት ከሆነና ወደ ማጠቢያ ቤት ከወሰደ አንቺ ለትዳርሽ ብቁ አይደለሽም። ባለቤትሽ በተቆጣ ጊዜ በ10 ቃል የምትመልሽለት ከሆነ፣ ድምፅሽን ከፍ አድርገሽ ካወራሽው አንቺ ለትዳርሽ ብቁ አይደለሽም። ከእሱ ጋር በተጣላሽ ወቅት ወደ እናትሽ ቤት፣ ወደ እህትሽ፣ ወደ ጓደኞችሽ ቤት የምትሄጂ ከሆነ አሁንም ልብ ብለሽ ስሚኝ፣ ለትዳርሽ ብቁ አይደለሽም። ከባለቤትሽ ቤተሰቦች ጋር ስትሆኚ የእሱን ቤተሰቦች መልካም በማድረግ የማትንከባከቢ ከሆንሽ ለትዳርሽ ብቁ አይደለሽም። በጸሎት ጊዜ እሱን የማትቀሰቅሽ ከሆነ፣ ፈጣሪን በመታዘዝ ላይ የማታበረችው ከሆነ፣ ክልክል ነገራቶችን እንዲተው የማታደርጊና ወደ ተውበት የማትገፋፊው ከሆነ አሁንም ለትዳርሽ ብቁ አይደለሽም። ባልሽ የሚወዳቸውንና የሚጠላቸውን ነገሮችም ለይተሽ ካላወቅሽ አንቺ ለትዳርሽ ብቁ አይደለሽም። ቀጣይ የወንዶችን እመጣለሁ።